የባሌ ዞን የቱሪዝም መስህቦችን በመጠበቅና በማስተዋወቅ ከዘርፉ ሊገኝ የሚገባውን ጥቅም ለማሳደግ እየሰራ መሆኑን አስታወቀ። በኢትዮጵያ ከቱሪዝም መስህቦች ከሚጠቀሱ አካባቢዎች አንዱ የሆነው የባሌ ዞን እጅግ በርካታ የሆኑ የቱሪዝም መዳረሻ ስፍራዎችን አቅፎ ይገኛል። ዞኑ የብዙ የተፈጥሮና ሰው ሰራሽ መስህቦች ባለቤት ሲሆን በመስህብ ስፍራዎች አካባቢ የሚስተዋሉ ችግሮችን ለመቅረፍ እየተሰራ መሆኑን የባሌ ዞን የባህልና ቱሪዝም ጽሕፈት ቤት አስታውቋል። አክሊሉ ማሬ በጉዳዩ ላይ ተጨማሪ አለው።
በሀገራችን የቱሪዝም መስህቦች ከሚጠቀሱ አካባቢዎች አንዱ የሆነው የባሌ ዞን በርካታ የሆኑ የቱሪዝም መዳረሻ ስፍራዎችን የታደለ ምድር እንደሆነ ይታመናል። ዞኑ በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ በጊዜያዊ መዝገብ ላይ የሰፈሩትን የሶፍ ኡመር ዋሻና የባሌ ተራሮች ብሔራዊ ፓርክ እንዲሁም የድሬ ሼህ ሁሴን መገኛም ነው። የባሌ ዞን ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ሮብዳ ጃርሶ ከኮሮና ቫይረስ ወረርሽኝ መቀስቀስ በኋላና ሀገሪቱ ላይ ከነበረው የሰላም ሁኔታ የዞኑ የቱሪዝም እንቅስቃሴ የተዳከመ ቢሆንም አሁን ላይ መጠነኛ የሆነ ማንሰራራት እያሳየ መሆኑን ይጠቅሳሉ።
እንደዛው እንደተቀዛቀዘ ነው ማለት አንችልም። እየተሻለ የመጣበት ነገር አለ። ያው የሰላም ጉዳይም እንደ ኢትዮጵያ ያለው ነገር እንትን እያለ ነው። እንደ ባሌ ደግሞ ስትመጡ በሰላም ዙሪያ ምንም አይነት ችግር የሌለባት፣ ህብረተሰቡ እንግዳ ተቀባይ፣ ያለውን የተፈጥሮ ሀብት የሚንከባከብ፣ የሚመጣውን እንግዳ ያለውን ሀብት አይቶ ተደስቶ እንዲሄድ የሚያደርግ ስለሆነ አሁን ከበፊቱ የተሻለ ከውጭም ሆነ ሀገር ውስጥ ያሉ ቱሪስቶች ወደ ባሌ የሚመጡበት አዝማሚያ ከመንግስት ጋር ሆኖ እየተሰራ ያለ ስራ በጣም ያለና የተሻለ ነገር ያለ ነው።
ባሌ የብዙ የተፈጥሮና ሰው ሰራሽ መስህቦች ባለቤት ቢሆንም በመስህብ ስፍራዎች አካባቢ የሚስተዋሉ ችግሮች እንቅፋቶች መሆናቸው አልቀረም። በመስህብ ስፍራዎቹ አካባቢ የሚስተዋሉ የመሰረተ ልማት እጥረቶች መስህቦቹን በሚገባ ለማስተዋወቅ ከተስተዋሉ ችግሮች መካከልም ይጠቀሳሉ። ወይዘሮ ሮብዳ ጃርሶ ለባሌ ተራሮች ብሔራዊ ፓርክ አመቺ መንገድ መኖሩን የገለጹ ሲሆን በሌሎቹ የቱሪዝም ቦታዎች ያለውን ችግር ለመቅረፍ እየተሰራ መሆኑንም ተናግረዋል።
እንደ ድሬ ሼክና ሁሴን፣ እንደ ሶፍ ዑመር ስንወስደው ደግሞ በመንገድ ዙሪያ ያለው ነገር ችግር ነው፣ በጣም ችግር ነው። በጣም ይህንንም ዝም ተብሎ እየታየ አይደለም። መንግስት ትኩረት ሰጥቶት ከሮቤ እስከ ጊኒር ያለውን መንገድ በአስፋልት፣ ከጊኒር እስከ ድሬ ሼክ ሁሴን ያለውን በአስፋልት እንዲሰራ process ኡ ተጨርሶ ወደ ስራ ውስጥ የተገባ ነገር አለ። ያው ችግሩን በአንዴ መፍታት አችልም። ወደፊት በጣም ምቹ መንገድ እንደሚኖረን፣ አስተማማኝ መንገድ እንደሚኖረን አምናለሁኝ። እየተሰራም ስለሆነ ነው።
የጽህፈት ቤት ኃላፊዋ ጨምረው በቂ ባይሆኑም ከበፊቱ የተሻለ የቱሪስት ማረፊያ ቦታዎች፣ የደህንነትና ጸጥታ ሁኔታዎች መኖራቸውን ጠቅሰዋል። መስህቦቹን በማልማት ጥቅም ላይ ለማዋል በሚደረገው ጥረትም በዘርፉ የተሰማሩ ባለሀብቶችና ባለድርሻ አካላት የበኩላቸውን እንዲሰሩም ጠይቀዋል። በባሌ የሚገኝ ማንኛውም ቱሪስትና እንግዳ በአካባቢው ወግና ባህል መሰረት አቀባበል የሚደረግለት መሆኑን የሚናገሩት የባህልና ቱሪዝም ጽህፈት ቤት ኃላፊዋ ወይዘሮ ሮብዳ ጃርሶ ይህንን ባህል ጠብቆ ለማቆየት በጋራ እየተሰራ መሆኑንም ገልጸዋል።
ይህንን የባህሉን ሀብት ደግሞ ህዝቡ ጠብቆ እንዲያቆየው ለሚመጣው ትውልድ አባቶቻችን ለኛ አሳልፈው ይህንን ቅርስ፣ ይህንን የባህል ቅርስ ለኛ እንደሰጡን እኛ ደግሞ ለሚመጣው ትውልድ ጠብቀን አቆይተን የባህሉን ሁሉ ነገር ይዞ እንዲሄድ ብዙ ስራ እየተሰራ ነው።
በባሌ ዞን ባህላዊ፣ ታሪካዊና የተፈጥሮ መስህቦችን የሚያለሙ የቱሪዝም የልማት ፕሮጀክቶች መቀረጻቸው የተነገረ ሲሆን የሚታወቁ መስህቦችን ከማልማትና ማስተዋወቅ በተጨማሪ ከዚህ በፊት እምብዛም የማይታወቁ መስህቦችን በጥናት መለየትና ማልማት ትኩረት ተሰጥቶ እየተሰራ ነው ተብሏል።